ውዱና ምርጡ የእኛ ነቢይም ሰለላሁ ዐለይሂ ወአሊህ በሁነይን ሜዳ ያለውን የበላይነታቸውን 100% ካረጋገጡ በኋላ ወንድማቸው ዓሊይን አስጠርተው በሁነይንና አካባቢዋ ላይ ያለን ጣዖት የተባለ ዘር እንዲሰባብርና እንዲያጠፋ አዘዙት። ዓሊይም በፊናው ጥቂት ፈረሰኞችን አስከትሎ ተልእኮን ለመወጣት ወደ ታዘዘበት ቦታ በፍጥነት ተንቀሳቀሰ። ረሱሉም በፊናቸው ሰሃቦቻቸውን ይዘውና ወደ መካ መመለሳቸውን ትተው ኩፋሮች በብዛት ሸሽተው ካምፕ ወዳደረጉበት ጧኢፍ አመሩ። ልብ በሉ፣ መልእክተኛው ወደ ጧኢፍ የሄዱት የተሰበሰበው የምርኮ ገንዘብ ከመከፋፈሉ በፊትና ምርኮኞችም ምንም አይነት ፍርድ ሳይሰጣቸው በፊት ነው። ዓሊይም በጉዞ ላይ ሳለ ወጅ የምትባል ቦታ ሲደርስ ከሁነይን የሸሹ ኩፋሮች ናፊዕ ቢን ገላን በተባለው የጎሳ መሪያቸው እየተመሩ ሲሸሹ ደረሰባቸው። የጎሳ መሪው ናፊዕም ከዚህ በፊት የሠራው መጥፎ ሥራ አሊያም የአቂባው መጥፎ መሆን ዓልይ ላይ ጥሎት በይሉኝታና በበላይነት መሃል ሆኖ እያመነታ ዓልይን ለመፋለም ወደፊት ቀረበ። እንኳን ለአንድ ለሺ የማይበገረው የረሱሉ አንበሳ ዓልይም ምንም አይነት የማሰላሰያ ጊዜ ሳይሰጠው አንገቱን ብሎ ገደለው። ይህን ሁኔታ ያዩት የናፊዕ ጎሳ አባላትም ባላሰቡት ፍጥነት የጎሳቸው መሪ ጭንቅላት እንደ ኳስ መሬት ላይ ወድቆ እየሳቀባቸው ሲንከባለል ሲያዩ ያላሰቡት የሆነ ፍርሃትና ድንጋጤ ልባቸውን እንደ ጦር ሲወጋው ተሰማቸው። ሁሉም የጎሳ አባል ራሱን ቀጥሎ ሟች አድርጎ ማሰብ ጀመረ። ቶሎ ብለውም ከዚህ ጉድ መውጫና ማምለጫ መንገድ መፈለግ ጀመሩ። አንደኛውም የናፊዕ ጎሳ አባል ፈጠን ብሎ ሰይፉን በመጣል እንዳትገሉኝ፣ እንዳትገሉኝ፣ እስልምናን መቀበል እፈልጋለሁ አለ። ዓልይም ሰይፋቸውን ዝቅ አደረጉ። የዓልይን ሰይፍ ማውረድ ያዩት ኩፋሮችም ሁሉም ሰይፋቸውን እየጣሉና እየተሽቀዳደሙ እኔም መስለም እፈልጋለሁ፣ እኔም መስለም እፈልጋለሁ እያሉ ወደ ዓልይ ቀረቡ። የኋላ ኋላም እኒህ መስለም እንፈልጋለን ያሉ ኩፋሮች ወደ መልእክተኛው በመሄድ እስልምናን ከልባቸው ወደውትና ፈቅደው ተቀበሉ ይላሉ። በአንሳቡል አሽራፍ በአንደኛው ሙጀለድ ገጽ 464 ላይ፣ ሙፊድ በአል ኢርሻድ ኪታባቸው በሶስተኛው ሙጀለድ ገጽ 150 እና 153 ላይ። ጎበዝ፣ ምርጡና ውዱ የአላህ ነቢይ ሙሐመድ ሰለላሁ ዐለይሂ ወአሊህ ደጋግመው ደጋግመው ይህ ዲን የቆመው በኸዲጃ ገንዘብና በዓልይ ሰይፍ ነው የሚሉት ዝም ብለው ይመስላችኋል? በፍጹም። በታላቅ ጥረትና ተቅዋ ነው። ጀግናው ዓልይም እኒህን መስለም እንፈልጋለን ያሉትን ሰዎች ወደ መልእክተኛው ልከው ጉዟቸውን ቀጠሉ። ዓልይም በጉዟቸው ላይ ኸስዓም የምትባል ቦታ ሲደርሱ በርካታ እየሸሹ ያሉ የኩፋሮች ጀማዓ አገኙ። ልክ እንደ ቅድሙ ሁሉ የዚችም የጎሳ መሪ ፈራ ተባ እያለ ዓልይን ለመፋለም ወደፊት ቀረበ። አልሰሜን ግባ በለው ይሉሃል፣ ይህ ነው። አይበገሬው ዓልይም ልክ እንደ ናፊዕ ሁሉ ምንም አይነት የመሰንዘሪያም ይሁን ለመከላከል የሚያበቃ ጊዜ ሳይሰጡት በፍጥነት ገደሉት። የጎሳቸውን መሪ መብረቃዊ በሆነ አመታት ዓልይ ሲገሉት ሲያዩ መግቢያ መውጫ ጠፋቸው። ዙሪያቸው ሁሉ ገደል ሆኖ ታያቸው። ተረበሹ፣ ተጨነቁ። ልክ እንደ ናፊዕ ጎሳ ሁሉ እነዚህም ሰይፋቸውን እየጣሉ አትግደለን፣ የምትፈልገውን ነገር እናደርጋለን፣ ብትፈልግ እንሰልማለን፣ ብትፈልግ አርግ የምትለን እናደርጋለን ማለት ጀመሩ። ዓልይም ልክ እንደነዛኞቹ ሁሉ እነዚህንም ከጥቂት ፈረሰኞች ጋር አድርጎ ወደ ረሱሉ ላኳቸው ይላሉ በታሪክ ያዕቁቢ በሁለተኛው ሙጀለድ ገጽ 64 ላይ፣ ኢዕላሙል ወራ ገጽ 124 ላይ፣ ቢሃሩል አንዋር በ21ኛው ሙጀለድ ገጽ 164 ላይ፣ ሙፊድ በአል ኢርሻድ ኪታባቸው በአንደኛው ሙጀለድ ገጽ 153 ላይ፣ አደሩ እነዚህም ገጽ 185 ላይ፣ መናቂብ አልአቢ ጣሊብ በአንደኛው ሙጀለድ ገጽ 605 ላይ፣ አልሙስተጃ ሚነል ኢርሻድ በአንደኛው ሙጀለድ ገጽ 151 ላይ። ማንም ቢሆን ስለ ዓልይ ደረጃና የበላይነት ሲናገር ካያችሁት ግደሉት ብሎ በረሱሉ ወንድም በዓልይ ላይ አዋጅ ያወጣው አላህና መልእክተኛው የረገሙት ሙዓዊያ የዓልይን ማንነትና ዝና ለሌሎች ሰሃቦች አስገልብጦ ቢያወራም ደረጃውን ዝቅ ለማድረግ ቢሞክርም አላህ ያላቀው ሁሌም እንደላቀ ነውና ይኸው ዘመን ተሻግሮም ዓልይን ስናነሳው ስናወድሰው እንኖራለን። አልሐምዱሊላሂ ረቢል ዓለሚን። እንኳን ካወዳሾቹ አደረገን። አልፍ አልፍ መራ አልሐምዱሊላህ። ምርጡና ውዱ የእኛ ነቢይ ኸሊፋዬ አንተ ነህ ብለው ስልጣን የሰጡት ዓልይም እኒህን ምርከኞች ወደ ረሱሉ ልኮ የተላከበትን ዓላማ ለመሙላት ወደፊት ቀጠለ። አሚሩል ሙእሚኒን ዓሊ ቢን አቢ ጣሊብም ከረመላሁ ወጅሃሁ የአላህ መልእክተኛ የጣሉበትን ተልእኮ 100% አሳክቶ ማለትም በሁነይንና አካባቢዋ ላይ ያለን ጣዖታት ሰብሮና ሰባብሮ አውድሞ ከጨረሰ በኋላ ከመልእክተኛው ጋር ለመገናኘት ጉዞ ጀመረ ይላሉ። በታሪክ ያዕቁቢ በሁለተኛው ሙጀለድ ገጽ 64 ላይ፣ ኢዕላሙል ወራ ገጽ 123 ላይ፣ ቢሃሩል አንዋር በ21ኛው ሙጀለድ ገጽ 164 ላይ፣ መናቂብ አል አቢ ጣሊብ በሁለተኛው ሙጀለድ ገጽ 332 ላይ፣ ሙፊድ በአል ኢርሻድ ኪታባቸው በአንደኛው ሙጀለድ ገጽ 153 ላይ። የአላህ መልእክተኛም ሰለላሁ ዐለይሂ ወአሊህ ወደ መካ አልያም ወደ መዲና መሄዳቸውን ትተው ወደ ጧኢፍ ያመሩበት ዋናው ምክንያት በሁነይን ጦርነት ላይ በርካታ ወታደሮችን አሰልፎ የነበረው የሰቂፋው ጄኔራል በርካታ ወታደሮችን ይዞ የሸሸውና የሄደው ወይንም የተደበቀው ምሽግ ያደረገው ጧኢፍ ነበር። ጧኢፍ ደግሞ ከጥንትም የምትታወቀው ቀንደኛ የረሱሉ ጠላት በመሆኗ ነው። የሰቂፋም ጄኔራል ወታደሩን ይዞ ወደ ጧኢፍ የሄደው የጧኢፍ ሕዝብ ለረሱሉ ያላቸውን ቀንደኛ ጠላትነት ጠንቅቆ ስለሚያውቅ ነበር። በተጨማሪም ጧኢፍ አንዱ መታወቂያዋ በርካታ የወይን ዛፎች በመኖሯ ነው። የአላህ መልእክተኛም ሰለላሁ ዐለይሂ ወአሊህ እኒህን ወደ ጧኢፍ የሸሹትን ሰዎች እልባት ለማበጀት ሲገሰግሱ ወደ ጧኢፍ ሶሃቦቻቸውን ይዘው ሄዱ። የመልእክተኛው ወደ ጧኢፍ እየመጡ መሆናቸውን ያወቁት የጧኢፍ ጎሳና የሰቂፍ ጎሳ አባላት ወደ ጧኢፍ ሊያደርሱ የሚችሉ መንገዶችንና መግቢያ መውጫዎችን ሁሉ በመዘጋጋትና ቀስትና ወንጭፎቻቸውን በማዘጋጀት ለፍልሚያ ራሳቸውን ዝግጁ አድርገው የአላህን መልእክተኛና ሰሃቦቻቸውን መጠባበቅ ጀመሩ ይላሉ። የአላህ መልእክተኛ የሆኑት የእኛ ነቢይም በጧኢፍ አቅራቢያ በደረሱ ጊዜ በጧኢፍና በአካባቢዋ ያለውን ነገር አይተው ሲያበቁ ካምፕ ሰርተው አረፍ አሉ። የአላህ ነቢይም ትንሽ አርፈውና ተረጋግተው ሲያበቁ በኻሊድ ቢን ወሊድ የሚመራ 1000 እግረኛና 100 ፈረሰኛ ያቀፈ አንድ ብርጌድ አዘጋጅተው ጧኢፍን እንዲከፍት ላኩት ይላሉ በሲረቱ ሐለቢያ ኪታብ በ3ኛው ሙጀለድ ገጽ 115 ላይ። ኻሊድም የመልእክተኛውን ትዕዛዝ ተቀብሎና ወታደሮቹን ይዞ ጧኢፍን ለመክፈት ተንቀሳቀሰ። ጧኢፍ መልክዓ ምድራዊ አቀማመጧ በዙሪያዋ ካሉት አካባቢዎች አንጻር ከፍ ያለች ተራራማ ቦታ ላይ የተቆረቆረች ከተማ ናት። እናም ኻሊድ ቢን ወሊድ ወደ ጧኢፍ በተጠጋ ጊዜ በጧኢፍ የነበረው ህብረተሰብና እነሱ ጋር የመሸገው የሰቂፍ ወታደር ሁሉ በአንድነት በኻሊድና ወታደሮቹ ላይ የቀስትና የድንጋይ እሩምታቸውን እንደ ዝናብ ያወርድባቸው ጀመር። ኻሊድም ይሁን ወታደሮቹ እንኳን ጧኢፍን ሊከፍቱ አይደለም የጧኢፍ አጥሩ ጋር መድረስ አቃታቸው። ይህንም ሁኔታ በቅርብ ርቀት ላይ ሆነው ሲከታተሉ የነበሩት የእኛ ነቢይም ኻሊድ ካለበት ቦታ አፈግፍጎ የቦታ ለውጥ እንዲያደርግ መልእክተኛ ላኩበት። ኻሊድም ትዕዛዙ እንደደረሰው ወደ ኋላ በማፈግፈግና ቦታ በመቀየር ለጥቂት ቀናት ያክል ሁለቱም ጎራዎች ቀስት እየተወራወሩ ቆዩ። በዚህም ፍልሚያ 12 የሚሆኑ ሙስሊሞች ሸሂድ ሲሆኑ በርካቶችም ቆሰሉ። በተቃራኒውም በርካታ ኩፋሮችም ቆስለው ነበር ይላሉ በሲረቱል ሁዳ ወረሻድ በአምስተኛው ሙጀለድ ገጽ 383 እና 384 ላይ፣ በሲረቱ ሐለቢያ በሶስተኛው ሙጀለድ ገጽ 115 እና 116 ላይ። በሙስሊሞችና በኩፋሮች መካከል እየተደረገ ያለው የቀስትና ድንጋይ ውርወራ ለሙስሊሞቹ ፈጣን ውጤትና ድል እንደማያመጣ ያስተዋሉት የእኛ ነቢይም የኩፋሮቹን አንድነት የሚያፈራርስና ፍርሃትና ጭንቀት ልባቸው ውስጥ የሚያስገባ ስትራቴጂ ነደፉ። ምንድን ነው ይህ ስትራቴጂ ካላችሁ፣ ጦር ከፈታው ምላስ የፈታው እንደሚባለው ሁሉ መልእክተኛው ሙሐመድ ሰለላሁ ዐለይሂ ወአሊህ አንዱን ሶሃባቸውን ጠርተው ወደ ጧኢፎች አጥር ቀረብ ብሎ እንዲህ እንዲል አዘዙት። እናንተ በጧኢፍ የምትገኙ ነዋሪዎችም ሁኑ ሸሽታችሁና ተሸንፋችሁ እዚህ የመጣችሁ ሰዎች ሆይ፣ እንኳን እዚህ የጧኢፍ አጥር ውስጥ ጥቂት ሁናችሁ አይደለም፣ ትላንትና እዛ በሁነይን ሸለቆ እንደ ባህር አሸዋ በዝታችሁ እንኳን አላሸነፋችሁኝም፣ አይታችኋል። ምንም ቀኑ ቢረዝምም ድሉ የእኛ አላህን የተጠጋን ሙስሊሞች ለመሆኑ ቅንጣት ታህል እንዳትጠራጠሩ እመኑኝ። ያን ጊዜ ከእናንተ መሃል አንድም ሰው በሕይወት አይኖርም። ለዘር እንዳትተርፉ አድርጌ አጠፋችኋለሁ። ያቺ የድላችን ቀን ከመምጣቷ በፊት በሰላም ወጥታችሁ እጃችሁን ስጡ አለ። ይህንንም የመልእክተኛውን አዋጅ የሰማ በጧኢፍ ያለ ህብረተሰብ ሁሉ መረበሽ፣ መርበትበት፣ መፍራት፣ መደንገጥ፣ ምን ልበላችሁ በጭንቀት መታመስ ጀመረ። ሁሉም ጧኢፍይ ራሱን ቄራ እንደገባ በሬ መቁጠር ጀመረ። አንዴ ቤተሰቡን፣ አንዴ ንብረቱን፣ አንዴ ብቻ ምን ልበላችሁ በቃ ራሳቸውን የተማረኩ አድርገው መቁጠር ጀመሩ። ከፊሉ ራሱንና ከቀኝ ከግራ ያለውን ቤተሰብና ንብረት በማሰብ ሂጄ በሰላም እጄ ልስጥ ሲል፣ ገሚሱ ደግሞ እስከ መጨረሻዋ የደም ጠብታ ድረስ እንዋጋለን ይላል። ሌላውም በበኩሉ ቀስ ብዬ ከዚያ አካባቢ ብጠፋ ይሻላል መሰለኝ ይላል። እንደማንም ሁለተኛው የመልእክተኛው ስትራቴጂ የኩፋሮችን አንድነት ከፋፈለው፣ የውጊያ ሞራላቸውን ገደለው፣ አሽመደመደው። በዚህም በሁለተኛው የአላህ መልእክተኛ አዋጅ 10 ወይንም 23 አለያም 40 የሚጠጉ የጧኢፍ ነዋሪዎች ሹልክ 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 እያሉ በመምጣት ለአላህ መልእክተኛ በሰላም እጃቸውን ሰጡ ይላሉ በኢዕላሙል ወራ ገጽ 124 ላይ፣ መናቂብ አልአቢ ጣሊብ በአንደኛው ሙጀለድ ገጽ 605 እና 606 ላይ፣ ቢሃሩል አንዋር በ21ኛው ሙጀለድ ገጽ 168 ላይ እና በ41ኛው ሙጀለድ ገጽ 95 ላይ፣ ሰቢሉል ሁዳ ወረሻድ በአምስተኛው ሙጀለድ ገጽ 384 ላይ፣ ረውደቱል አንፍ በአራተኛው ሙጀለድ ገጽ 164 ላይ፣ ታሪክ ያዕቁቢ በሁለተኛው ሙጀለድ ገጽ 64 ላይ። እነዚህንም በሰላም መጥተው እጃቸውን የሰጡትን ሰዎች ምርጡና ውዱ የኛ ነቢይ ሰለላሁ ዐለይሂ ወአሊህ በፍቅር ተቀብለው አስተናገዷቸው ይላሉ በሙስነድ አሕመድ ቢን ሐንበል ኪታብ በአንደኛው ሙጀለድ ገጽ 248 ላይ፣ በጠበቃቱል ኩብራ በሁለተኛው ሙጀለድ ገጽ 115 ላይ፣ አልቢዳያ ወኒሃያ በአራተኛው ሙጀለድ ገጽ 347 ላይ፣ ሰቢሉል ሁዳ ወረሻድ በአምስተኛው ሙጀለድ ገጽ 384 ላይ። እኒህም ወደ መልእክተኛው መጥተው እጃቸውን ከሰጡት የጧኢፍ ኩፋሮች መካከል አብዛኞቹ ባሮች ነበሩ። የአላህ መልእክተኛም እዛው ነፃ አወጧቸው። ባሮቹም በጣም ተደሰቱ፣ እዛው እስልምናንም ተቀበሉ። የአላህ መልእክተኛም እኒህ እስልምናን የተቀበሉትን ባሮች ሰሃቦቻቸው ዲን እንዲያስተምሯቸው አዘዙ። በጧኢፍ የነበሩ ኩፋሮችም በእነዚህ ሰዎች መሄድና እጅ መስጠት በጣም ተናደዱ። የጧኢፍ የጎሳ መሪም ወደ ረሱሉ መልእክተኛ በመላክ ባሮቹን እንዲመልሱለት ወይንም አሳልፈው እንዲሰጡት ጥያቄ አቀረበ። የእኛ ውዱ ነቢይም ሰለላሁ ዐለይሂ ወአሊህ ግን የአላህን ባሮች ለአንተ አሳልፌ የምሰጥበት ምንም አይነት ምክንያት የለኝም በማለት ጥያቄያቸውን ውድቅ አደረጉባቸው ይላሉ በሰቢሉል ሁዳ ወረሻድ ኪታብ በአምስተኛው ሙጀለድ ገጽ 384 እና 385፣ ዘይላዒ በነሰቡ ራያ ኪታባቸው በሶስተኛው ሙጀለድ ገጽ 281 ላይ። የኛ ውዱና ብልሃተኛው ነቢይም ሰለላሁ ዐለይሂ ወአሊህ በጧኢፍ ኩፋሮች ላይ የተለያዩ የጦርነት ስትራቴጂዎችን እየነደፉ በሰላም እጅ እንዲሰጡ ሽምቃቃቸውን ማጥበቅ ጀመሩ። የአላህ ነቢይም ከጧኢፎች ካምፕ ትንሽ ራቅ አድርገው ጫፉ በተሾለ ረጃጅም እንጨት አጥር እንዲሰራ አዘዙ። አጥሩም ተሰርቶ እንዳለቀ በአጥሩ ዙሪያ እሾሃማ እንጨት እንዲነሰነስ አደረጉ። ዝም ብለውና ከላይ ሆነው የመልእክተኛውን ሥራ የሚከታተሉት ጧኢፎችም በመልእክተኛው ሥራ ግራ መጋባት፣ ካሁን አሁን ይሄ ሰውዬ ምን ሊያመጣብን ይሆን በማለት መጨነቅ፣ መረበሽ፣ መፍራት፣ መርበድበድ ጀመሩ። መልእክተኛው ግን ይህን ያደረጉበት ዋናው ምክንያታቸው አንድም ጣኢፎች ሳያስቡት ድንገት ካልሆነ አቅጣጫ መጥተው እንዳያጠቋቸው ለማድረግና ለመከላከል ነበር። ሁለትም በጧኢፍ የመሸገ የሙሽሪክ ማህበረሰብ ሁሉ በሰላም እጁን እስካልሰጠ ድረስ መልእክተኛው በፍጹም እንደማይለቋቸው ጥለዋቸውም ዝም ብለው እንደማይሄዱ ለማሳየትም የታሰበ ነበር። ይህንንም የጦርነት ስትራቴጂ አረቦች ከዚህ በፊት ሰርተውት ስለማያውቁ በርካታ ሙስሊሞች በመልእክተኛው ሥራ በጣም ተገረሙ፣ ተደነቁ። በጧኢፍ የነበሩት ኩፋሮች የመሬቱ አቀማመጥ አግዟቸው ከላይ ሆነው ቀስቶችንና ድንጋይን በቀላሉ እየወረወሩ ሙስሊሞችን በመጉዳት ሙስሊሞች ወደ እነሱ እንዳይደርሱ ማድረጋቸው ያናደዳቸው ብልሃተኛው የእኛ ነቢይም ወደ ጧኢፍ ግንብ በቀላሉ ሊያቀርብ የሚችል ሜዳማ ቦታን መርጠውና ከቆዳና ከእንጨት የሚሰራ እንደ በርሜል ያለ ነገር አዘጋጅተው ሰሃቦቻቸው እዛ ውስጥ ገብተው እየተንከባለሉ ወደ ጧኢፍ ግንብ ቀርበው በፍጥነት ከበርሜሉ በመውጣት ጧኢፎችን እንዲፋለሙ አዘዙ። በዚህም ስትራቴጂ በርካታ ሰሃቦች ወደ ኩፋሮች አጥር እየሄዱና ከበርሜሉ እየወጡ ፍልሚያ አደረጉ። በዚህ ፍልሚያም ሙስሊሞች ጥቂት ጉዳት በኩፋሮቹ ላይ አድርገው በርካታ ሰሃቦች ግን እንደተጎዱ ይነገራል። የአላህ መልእክተኛም ስትራቴጂያቸውን ቀይረው ሰሃቦቻቸው አሎሎ መወርወሪያ እንዲያዘጋጁ አዘዙ። ሰሃቦችም ትዕዛዙን ተቀብለው አሎሎ ማስወንጨፊያ ወይንም ሚንጀኒቅ አዘጋጁ። ከከፍታ ቦታ ላይ ሆነው ማንንም የማይወረውረውን አሎሎ ማስወንጨፊያ መልእክተኛው ማሰረታቸውን ያዩ የጧኢፍ ነዋሪ ሁሉ ተረበሸ። እርስ በርሱ እናንተ ሰዎች ይሄ ሰው እኮ ሊጨርሰን ነው፣ በሰላም እጅ ብንሰጥ በሕይወት ብንኖር አይሻልም መባባል ጀመሩ። ምርጡና ውዱ የኛ ነቢይም ሰለላሁ ዐለይሂ ወአሊህ ይህንን ያክል የጦር ዝግጅት እያደረጉ ጎን ለጎን የአንድም ኩፋር ነፍስ ሳይጠፋ በሰላም እጃቸውን እንዲሰጡ ወይንም አላህ ቅኑን መንገድ እንዲመራቸው ዱዓ ያደርጉላቸው ነበር ይላሉ።